ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሰኞ መስከረም 6 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ሰሞኑን በተለያዩ የማህበራዊ መገናኛ ዘዴዎች ሲዘዋወር የነበረው የደሞዝ ማሻሻያ ዝርዝር መግለጫ ተግባራዊ ከሆነ ከፍተኛ ቅሬታን እንደሚያስነሳ ተመላከተ። በትግራይ ክልል ሽረ እንደስላሴ እየተካሄደ የነበረው የጊዜያዊ አስተዳደሩ መድረክ ተቋረጠ። በወታደራዊ አመራር ስር የሚገኙት ማሊ፣ ቡርኪና ፋሶና ኒጀር አዲስ የባዮሜትሪክ ፓስፖርቶችን መጠቀም እንደሚጀምሩ አስታወቁ። ሰሞኑን በተለያዩ የማህበራዊ መገናኛ ዘዴዎች ሲዘዋወር የነበረው የደሞዝ ማሻሻያ ዝርዝር መግለጫ ተግባራዊ ከሆነ ከፍተኛ ቅሬታን እንደሚያስነሳ ተመላከተ። አሻም የገንዘብ ሚኒስቴርን አነጋግራለች። አዲስ እንግዳ ሰው።
ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የማክሮ ኢኮኖሚ ማሻሻያውን አስመልክቶ በሰጡት ማብራሪያ ዝቅተኛ ወርሃዊ ደሞዝ ለሚከፈላቸው የመንግስት ሰራተኞች እስከ 300 እጥፍ የሚደርስ የደሞዝ ማሻሻያ ይደረጋል ማለታቸው አይዘነጋም። ይህ ይደረጋል የተባለ የደሞዝ ማሻሻያ ታዲያ ጊዜው ከመራዘሙ በላይ ሰሞኑን በገንዘብ ሚኒስቴርና በሲቪል ሰርቪስ ኮሚሽን በጋራ በተካሄደ ጥናት ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል የተባለለት ዝርዝር የደሞዝ ጭማሪ መረጃዎችን የያዘ መግለጫ ሲዘዋወር ተስተውሏል። ምንም እንኳን በሚኒስቴር መስሪያ ቤቱ ይፋዊ ገጽ ላይ ተለጥፎ ባይታይም ባለው አጠቃላይ ይዘት የተሳሳተ አይመስለንም ሲሉ በጉዳዩ ላይ ሀሳባቸውን ያጋሩት የኢትዮጵያ የሕክምና ባለሙያዎች ማህበር ፕሬዚዳንት ዮናታን ዳኛው አሁን ተደርጓል ተብሎ የቀረበው የደሞዝ ጭማሪ የመንግስት ሰራተኞችን የኑሮ ጫና ያላገናዘበ ነው ሲሉ ማሻሻያው ከተደረገ ወዲህ ባሉት ቀናት እንኳን የዶላር ዋጋ በከፍተኛ ሁኔታ ጨምሯል ሲሉ እንደ ጤና ባለሙያዎች በሁኔታው ቅር መሰኘታቸውን ያብራራሉ።
መንግስት ጨመርኩ በመንግስት ተጨማሪ የተባለው የሚያሳየው እንዲሁ እንደ ጤና ባለሙያ አጠቃላይ ስናየው ከታችኛው የደሞዝ scale ጀምሮ እስከ ከፍ ወዳለው የደረጃ ስናየው average ከ1200 እስከ 600 ብር ነው ጭማሪው። ይሄ በምን ሁኔታ ነው አሁን ያለውን ችግር ሊፈታ የሚችለው? ይሄ አጠቃላይ ጤና ባለሙያዎች እንግዲህ በተደጋጋሚ በጣም ብዙ ጥያቄዎችን ያቀርበናል እና ምንም የሚጠጣም አይደለም። እኛ የምናምነው ሲጀመር አሁን ባለው በኑሮ በሀገሪቱ ሁኔታ 500 ብር፣ 600 ብር እና 1000 ብር በመጨመር የ civil servant ኡን የጤና ባለሙያውን መሰረታዊ ችግር ይቀርፋል ብለን አናምንም። ችግሩ ከዛ ከፍ ያለ ነው።
የጤና ባለሙያው በተደጋጋሚ ጊዜ ችግሩን ሲያስረዳና ማሻሻያ እንዲደረግለት ሲጠይቅ ቆይቷል ያሉት ፕሬዝዳንቱ መንግስት ለምን ከዚህ ከፍ ብሎ ማሰብ አልቻለም ሲሉ ይጠይቃሉ።
ከፍተኛ ሕዝብ የሚገለገልባቸው ተቋማትን የሚያገለግል ነው ይሄ የ civil servant። ያንን በደንብ ጥናታዊ በሆነ መልኩ ዘላቂ መፍትሄ የቤት ጥያቄው ለምሳሌ አሁን አንዱን ብናነሳ የቤት ኪራይ እንኳን በማይሸፍን ደሞዝ እንዴት ነው የመንግስት ሰራተኛው ቤት ሰርቶ መኖር የሚቻለው? እንዴት ነው ቤተሰብ ማስተዳደር የሚቻለው? እነዚህ ነገሮች ግንዛቤ ውስጥ ለምንድን ነው መግባት ያልቻሉት? አሁን ያለው የኑሮ ሁኔታ ያገናዘበ ጭማሪ ለምንድን ነው ማድረግ ያልተቻለው ብለን እኛ እንደገና መንግስትን መጠየቅ እንፈልጋለን።
መንግስት በሚያደርገው የ500ና የ600 ብር ጭማሪ ችግሩ አይቀረፍም ያሉት ኃላፊው ችግሩ ከዚህ ያየለ መሆኑን አስረድተዋል። ምናልባትም ይህ መዘርዝር ትክክለኛ ከሆነና ወደ ተግባር የሚገባ ከሆነ ከፍተኛ ቅሬታን እንደሚያስከትል ግምታቸውን ተናግረዋል። አክለውም የጠቅላይ ሚኒስትሩን ንግግር ተከትሎ እሳቸውን ጨምሮ አጠቃላይ የጤና ባለሙያው ትልቅ ተስፋ አድርጎ እንደነበር አስታውሰዋል።
መንግስት አሁን ያለውን የሀገሪቱን ሁኔታ ያገናዘበ ጭማሪ ያደርጋል የሚል expectation ነበረው ሰው፣ ግን በዛ ልክ አለመሆኑ በጣም ያሳዝናል። ምክንያቱም የቆየ ነው። ሁለተኛ በሀገሪቱ ሁለተኛ ዜጋ እስከሚመስል ድረስ ተረስቷል። Civil servant ኡ በተለይም ጤና ባለሙያው ከፍተኛ ጫና ያለበት ሙያ ነው። ከፍተኛም የሆነ የተማረ ኃይል፣ እምቅ የሆነ የተማረ ኃይል ያለበት የሙያ ዘርፍ ነው። ያንን ያገናዘበ አይደለም አሁን እየሆነ ያለው። ተገቢውን የሆነ ክፍያ መክፈል ሲቻል፣ ተገቢውን የሆነ የቤት ጥያቄው መመለስ ሲቻል ነው የህዝብን ሮሮ የህዝብን ቅሬታ መመለስ የሚቻል በዛ መልኩ ነው።
ባለፉት 5ና 6 ዓመታት በጣም ከፍተኛ የኑሮ ውድነት መፈጠሩን መንግስት ከመመልከት የዘለለ ምንም እርምጃ አለመውሰዱን፣ ይህም በከፍተኛ ሁኔታ የመንግስት ሰራተኛውን በተለይ ዝቅተኛ የደሞዝ ተከፋዩ ማህበረሰብ ጫና ውስጥ ያስገባ ስለመሆኑ አንስተው አሁንም ቢሆን መንግስት ሁኔታዎችንና የኑሮ ውድነቱን ማጤንና ማመዛዘን አለበት ሲሉ ጠይቀዋል። አሻም ይህንን በማህበራዊ ሚዲያ ሲዘዋወር የተመለከተችውን ሰሞንኛ መግለጫ ተከትላ ጉዳዩን ለማጣራት ገንዘብ ሚኒስቴርን አነጋግራለች። በዚህም ከተቋሙ የሕዝብ ግንኙነት ባለሙያ ዘላለም አባተ የደሞዝ መጠን የሚዘረዝረውን ሰነድ በሌሎች ገጾች ላይ የተመለከቱት ቢሆንም በተቋማቸው ይፋዊ ገጽ ላይ ባለመለቀቁ እርግጠኛ የሆነ ምላሽ መስጠት እንደማይችሉ ተናግረው ወደፊት በሚመለከታቸው የተቋሙ ኃላፊዎች ይፋ ሲደረግ እንመለከታለን የሚል ምላሽ ሰጥተዋታል። ኃላፊውም መረጃው ትክክል ነው አሊያም አይደለም የሚል ቁርጥ ያለ ምላሽ ከመስጠት ተቆጥበዋል። እኛ ጋር የተለያዩ ቅሬታዎች እየመጡብን ነበር። ከዚህ ቀደም ካነሳሁልህ ሀሳብ ጋር በተገናኘና አንድ formal የሆነ ምላሽ ብትሰጠኝ ብዬ አስቤ ነበረ።
Formal ምላሽ መስጠት ምናምን አልችልም። ይፋ መደረግ ባለበት ጊዜ እንግዲህ የመስሪያ ቤቱ ኃላፊዎች ሚኒስትሮች ወይ ምናምን ናቸው ይህን ነገር ይፋ የሚያደርጉ እና እኔ አሁን እጄ ላይ ያለ ነገር ስለሌለ ይህን ማለት ስለማልችል proper የሆነ የመንግስት ስራ ስለሆነ የመንግስት ስራ ደግሞ የራሱ proper የሆነ መረጃ መቀያየሪያ እንትን ስላለው በዛ መልኩ የመጣን መረጃ ብቻ ነው official ልናገር የምችለው እንጂ social media ላይ ሰራጭ ምናምን ቢል ምናልባት የሆኑ ሰዎች አውጥቶት ሊሆን ይችላል፣ አላውቅም። ለእኛ የሚደርሰው የሆነ ነገር ከጸደቀ finally ያ ነገር ሊሰራበት ከሆነ፣ አሰራር ከሆነ፣ ከዛ በኋላ ህዝብ ማወቅ ካለበት ይህን ነገር አሳውቅ ይባላል። ያንን ነገር በሚገባው መልኩ እናሳውቃለን ባሉት አማራጭ። ለእኛ የስራ ክፍል ምንም የመጣ ይህንን ጉዳይ አስመልክቶ የሚደረስን መረጃ የለም።
በሌላ በኩል ከ2 ሳምንታት በፊት ከአሻም ወቅታዊ ጋር ቆይታ ያደረጉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሌ መንግስት በወቅቱ አደርገዋለሁ ያለውን የ300 እጥፍ የደሞዝ ማሻሻያ በበጎ ጎን የሚወሰድ ቢሆንም ብቻውን ለውጥ እንደማያመጣ መግለጻቸው ይታወሳል።
ደሞዝ ጭማሪው ጥሩ ነው፣ በተወሰነ ደረጃ ለውጥም ያመጣል። ነገር ግን በልቶ እንዲያድር አይደለም የፈለግነው። ቅድም እንዳልነው በዚህ ሰጥተን በዚህ እንዳንቀበለው ነው። ምናልባት እሱን ብዬ ይሆናል ብዬ አስባለሁኝ። ከዛ አንጻር ለምሳሌ ከ10,900 በላይ በታች የሚያገኘውን ሰው ወሰድንና 15,000 አድርገን ነው ወይም 20,000 አድርገን 35% ቆረጥንበት። ስለዚህ እንትን አይኖረውም ማለት ነው። የተሻለ ነገር እንዲመጣ እንደታሰበው ያ ግቡን እንዲመታ ይሄን አብሮ ማሻሻል ነው።
ፕሬዝዳንቱ አክለውም ከሰራተኛ የሚቆረጠው የስራ ግብር ሊቀነስና ዝቅተኛ የደሞዝ እርከን ሊሻሻል እንደሚገባ አጽንኦት ሰጥተው መናገራቸው አይዘነጋም።
በትግራይ ክልል ሽረ እንደስላሴ እየተካሄደ የነበረው የትግራይ ክልል ጊዜያዊ አስተዳደር መድረክ ተቋረጠ። የተዘጋጀው የውይይት መድረክ ሆን ብለው ለመረበሽ እንቅስቃሴ አድርገዋል ያላቸው የተወሰኑ በአዳራሹ ውስጥ የተገኙት ሰዎች መሆናቸውን ያስታወቀው የክልሉ መንግስት ኮሚኒኬሽን አገልግሎት ነው። በሌላ በኩል በአዳራሹ ውስጥ የተገኙት ሌሎች ሰዎች ደግሞ የተዘጋጀው የውይይት መድረክ ግዴታ መካሄድ እንዳለበት በማመን በከፍተኛ የጩኸት ድምጽ መቃወማቸውን ገልጸዋል። ረብሻው በምን ምክንያት እንደተነሳ መድረኩም ለምን እንደተቋረጠ በግልጽ የተነገረ ነገር ባይኖርም የተዘጋጀው መድረክ ለሌላ ጊዜ መራዘሙን አሻም ከክልሉ መንግስት ኮሚኒኬሽን አገልግሎት ያገኘችው መረጃ ይጠቁማል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታር ወዳገኘነው ዘገባችን እናምራ። በወታደራዊ አመራር ስር የሚገኙት ማሊ፣ ቡርኪና ፋሶና ኒጀር አዲስ የባዮሜትሪክ ፓስፖርቶችን መጠቀም እንደሚጀምሩ አስታወቁ። ፓስፖርቱ የቴክኖሎጂም የፖለቲካም ስትራቴጂ እንደሆነ ተገልጿል። ናትናኤል በላይነህ።
የማሊ፣ ቡርኪና ፋሶና ኒጀር ወታደራዊ መሪዎች በሶስቱ ሀገራት ስልጣን ከያዙ በኋላ ከምዕራብ አፍሪካ ህብረት ለቀው ለአዲሱ የሳህል ህብረት ድጋፍ ለማድረግ አዲስ የባዮሜትሪክ ፓስፖርቶችን ያስተዋውቃሉ ሲሉ የማሊ መሪ አስታውቀዋል። ሶስቱ በሁንታ የሚመሩት የሳህል ጎረቤቶች በጥር ወር 15 አባላት ያሉት የምዕራብ አፍሪካ የኢኮኖሚ ማህበረሰብ በምህጻሩ ኢኮዋስን እንደለቀቁ አስታውቋል። ቡርኪና ፋሶ በያዝነው ወር መጀመሪያ ላይም ከኢኮዋስ አርማ ውጪ አዲስ ፓስፖርቶችን እያዘጋጀች መሆኑን ገልጻለች። በሚቀጥሉት ቀናት አዲስ የባዮሜትሪክ ፓስፖርት የአሊያንስ ሳህል ግዛቶች የጋራ አካባቢዎችን የጉዞ ሰነዶች በማጣጣምና በመላው ዓለም የዜጎቻችንን ተንቀሳቃሽነት ለማመቻቸት በማለም ይሰራጫል ሲሉ የማሊ ወታደራዊ መሪ አሲሚ ጎይታ ተናግረዋል። ቡርኪና ፋሶ ይህን የቴክኖሎጂ ውጤት የሆነውን ፓስፖርት ካስተዋወቁ 10 የአፍሪካ ሀገራት ግንባር ቀደሙ አድርጓታል። ባዮሜትሪክ ፓስፖርት እንደ ማንኛውም አይነት ፓስፖርቶች ሆኖ ነገር ግን በውስጡ የጣት አሻራዎችን ጨምሮ የተለያዩ መረጃዎቻችንን በትንሽ ቺፕ የያዘ ነው። ቡርኪና ፋሶ በፕሬዝዳንት ትራኦሬ መመራት ከጀመረች በኋላ ከኢኮዋስ መውጣቷን ብታሳውቅም ወደ ቀጠናዊ ድርጅቱ እንድትመለስ አሁንም ድረስ ጫናው እንደቀጠለ ነው። እንደ ቡርኪና ፋሶ የደህንነት ሚኒስቴር ገለጻ ከሆነም ይህ አዲስ ፓስፖርት ቡርኪና ፋሶን በምዕራብ አፍሪካ ቴክኖሎጂ የላቀ ደረጃ ላይ የሚያደርሳት ይሆናል ተብሏል። የቡርኪና ፋሶ የብሔራዊ መታወቂያ ቢሮ አዲሱ ፓስፖርት ዲዛይን የተደረገው በቻይናው የቴክኖሎጂ ኩባንያ ኤምቴክ እንደሆነ ገልጿል። ይህ ፓስፖርት የመንገደኞችን መረጃ በቀላሉ ለማግኘትና ደህንነቱ የተጠበቀ እንቅስቃሴ እንዲኖር ይረዳል ተብሏል። ሶስቱ ሀገራት ይህን ቴክኖሎጂ መቀበላቸው በተቀረው ዓለም ያላቸው ስም እንዲቀየርና በተለያዩ ቴክኖሎጂዎች ክፍት መሆናቸውን ለማሳየት ይጠቅማቸዋል ተብሏል። ይህም የተለያዩ ኢንቨስተሮች ወደ ሀገሮቻቸው እንዲገቡና የኢንዱስትሪ ሴክተር እንዲያድግ ለማድረግ ያለሙት ነው ተብሏል። ሌላው የደህንነት ጉዳይ ሲሆን ሀገራቱ ከውስጥና ከውጭ በመጡ ታጣቂዎች ግጭት ውስጥ የሚገኙ ሲሆኑ አዲሱ ፓስፖርት ማንኛውም ግለሰብ የሀገራቱን ዜጎች ማንነት አስመስሎ መስራት እንዳይችል ያደርገዋል። ሶስቱ የሳህል ሀገራት የመረጃ ቻናል ለመክፈት አቅደው ነበር። በሶስቱ ግዛቶቻቸው እርስ በርሱ የሚስማማ የመረጃ ስርጭትን ለማስተዋወቅም ያለመ ነው ብለዋል። ኢኮዋስ የሶስቱን ሀገራት መልቀቅ በ49 ዓመቱ በህብረት ውስጥ የሚኖሩትን 400 ሚሊዮን ህዝቦች የመንቀሳቀስ ነጻነትና የጋራ ገበያን እንደሚጎዳ አስጠንቅቋል። የሀገራቱ መልቀቅ የመጣው ሰራዊቶቻቸው ከአልቃይዳና ኢስላሚክ ስቴት ጋር ግንኙነት ያላቸውን ቡድኖች ሲዋጋ ሲሆን እነዚህም አማጽያኖቻቸው ባለፉት አስርተ ዓመታት ቀጠናውን መረጋጋት ሲያሳጡት የቆዩ ናቸው። ሀገራቱ የኢኮዋስን አርማ ከፓስፖርታቸው ማውጣታቸው አርማን የመቃወም ጉዳይ ብቻ ሳይሆን የብሔራዊ ሉዓላዊነትን ማረጋገጫ ነው። ይህ ውሳኔ የመጣው ሀገራቱ የፈረንሳይ ጦርን ከሀገራቸው እንዲወጡ ካደረጉ፣ ከምዕራባውያን ሀገራት ጋር ያላቸውን የዲፕሎማቲክ ትስስር ካነሱና ከሩሲያ ጋር ያላቸውን ግንኙነት ማጠናከር ከጀመሩ በኋላ ነው። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ አፍሪካ ኒውስና ዶቼ ዌሌን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። ሰሞኑን በተለያዩ የማህበራዊ መገናኛ ዘዴዎች ሲዘዋወር የነበረው የደሞዝ ማሻሻያ ዝርዝር መግለጫ ተግባራዊ ከሆነ ከፍተኛ ቅሬታን እንደሚያስነሳ ተመላከተ። በትግራይ ክልል ሽረ እንደስላሴ እየተካሄደ የነበረው የጊዜያዊ አስተዳደሩ መድረክ ተቋረጠ። በወታደራዊ አመራር ስር የሚገኙት ማሊ፣ ቡርኪና ፋሶና ኒጀር አዲስ የባዮሜትሪክ ፓስፖርቶችን መጠቀም እንደሚጀምሩ አስታወቁ። የዛሬ ሰኞ መስከረም 6 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ሚስጥረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።